አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለፍቅሬ ስል ክፍል 2፣ እውነተኛና ልብ አንጠልጣይ የፍቅር ታሪክ በመንታ ልቦች የቴሌግራም ገጽ ተዘጋጅቶ የቀረበ። የመዳሜ ዘመድ ከቤታችን በመሄዱ ለእኔ እፎይታ ነው። ባሏ የተወሰነ ስለሚፈራ ከፈጣሪ ጋር ራሴን እጠብቃለሁ። ልጆቹ ካለፈው አንድ አመት ይሻላሉ። ቋንቋም ስለለመድኩ እቆጣቸዋለሁ ወይ እናገርና እሷ ትቆጣቸዋለች። ስራውንም ለመድኩት መሰለኝ ቀለል ብሎኛል። ፌስቡክ ስለከፈኩኝ ከአንዳንድ ሰዎች ጋር አወራለሁ። እንዴት ደስ እንደሚለኝ ቃል የለኝም። ምክንያቱም አብዛኞቹ እንደኔ ስደተኞች ናቸው። ስለሆኑም እንደሚታወቅ ዘመድ ቶሎ ነው የምንግባባው። ከሚያውቀኝ ሰው ግን ማውራት አልፈለግኩም። ምክንያቱም የነበርኩበት ህይወት ስለሚያስጠላ ፍቅርን መፈለጌን አላቆምኩም። ልቤ ላይ ታትሞ ላይጠፋ ቀርቷል። የዛሬው ቀን ላምነው ያልቻልኩት ነገር ግን እውነት ነበረ። የደስታ ይሁን የድንጋጤ ያላረጋገጥኩት ስሜት ተከናንቦኛል። የፍቅርን የቅርብ ጓደኛ profile አገኘሁት። ፍቅርን ያገኘሁት እስኪመስለኝ ተደሰትኩ። ወዲያውኑ የእሱ ጓደኞች ዝርዝር ውስጥ ገባው። እንደጠበቅኩትም ከፍቅር ጓደኞች ጋራ ስለነበሩ አገኘሁት። ልቤ እየመታ add አድርጌው እስኪቀበለኝ እንኳን ሳልጠብቅ በውስጥ መስመር ጻፍኩለት። ፍቅር ሳይመስለኝ 2 ቀን ቆየ። በሁለተኛው ቀን ግን መለሰልኝ። በመጀመሪያ ግራ ተጋባ። ከዛ ግን ፎቶ ላኩለት። ይቅርታም ለመጠየቅ ብቻ ሳይሆን ናፍቆኝም እንደሆነ በድምፅ ላኩለት። ባልጠበቅኩት ሁኔታ ምን ያህል እንደሚወደኝ ነገረኝ። በእኔ ምክንያት ብዙ ነገር እንዳበላሸው ከእነሱም አንዱ ሱስ ጀምሮ ያየሁት የሀብታም ቤተሰቦች ከቤት እንዳስወጡት ነገረኝ። ተላቀስን። መዳሜ ሳትኖር ጠብቄ መደወልም ጀመርን። አንድ ቀን ታዲያ እንደተለመደው ደወለልኝ። በደስታ አነሳሁለት። ወሬያችንን ቀጠልን። ይቅርታ አድርጎልኛል። አረ እንዲያውም ራሴ ጥፋተኛ አድርጎም ወቅሷ ራሱን ጥፋተኛ አድርጎ ወቅሷል። ከዛ መሀል ኑኑሻ አለኝ። አቤት ስለው በጣም እንደተቸገረ የቤት ኪራይና አንዳንድ ወጪ እንዳጠረው እንባ እየተናነቀው በሚመስል አንደበት ነገረኝ። አሳዘነኝ። ፍቅር እኮ መኪና ይይዝ የነበረ ዘናጭ ነበረ። እድሜ ለእኔ ብዬ ራሴን ረገምኩ። በዛም አጽናንቼው ተለያየን። ግን ስላላስቻለኝ ለእናቴ ልልክ ያስቀመጥኩትን 4000 ብር ልክለት ወስኜ እናቴ ድሃ ብትሆንም ፍቅር ይበልጥብኛል። በውሳኔ መሰረት ለፍቅር 4000 ብሩን ላኩለት። ፍቅርም ደስ አለው። እሱ ደስ ሲለው የእኔም ደስታ እጥፍ ሆነ። ፍቅራችን በስልክ ቀጠለ፣ ጦፈ፣ ደመቀ። አሁን አያሳስበኝም። ፍቅር ስለ እኔ ያውቆልኛል፣ ማንነቴን አምኖ ተቀብሏል። በአረብ መደፈሬን ደግሞ ከኔ ውጭ ማንም ስለማያውቅ ቢሰማስ ብዬ አልፈራም። ፈጣሪም በፍቅር እየካሰኝ ስለሆነ ማመስገን ጀምሬያለሁ። ይገርማል። ለእናቴ ከደወልኩ 2 ወር አልፎኛል። ጭካኔ ዛሬ ግን ግድ መደወል እንዳለብኝ ተሰማኝ። ግን ቸግሯትስ ቢሆን ብትጠይቀኝስ ብር ብዬ እየሰጋሁ ዝም ብዬ ቁጥሩን ተጫንኩኝ። ጠራ፣ አይነሳም። በሶስት ሙከራ ስልኩ ተነሳ። እናቴ ድምጿ ከወትሮ ተለየብኝ። እናቴ አሟታል መሰለኝ። እማ አልኳት። አቤት ልጄ አለችኝ። ምን እንደሆነች ጠየኳት። ግን ምንም ነበር መልሷ። እማዬ ትወጂኛለች ግን እኔን አልፎልኝ ማየት እንጂ ብር መጠየቅ ትፈራለች። ከዛም ትንሽ ትንሽ ወንድሜ እንድታቀርብልኝ ጠየኳት። አቀረበችልኝ። ወንድሜን ደህንነቱን ከጠየቅኩት በኋላ ስለ እናቴ ጠየቅኩት። ግን የነገረኝ ነገር ትንሽ ይከብዳል። እናታችን ታማለች። ባለፈው የላክሽውን ብር አባዬ ሳይሞት ለተበደርነው ተከፍሏል። አሁን ግን እናታችን መታከሚያ አጥታ እቤት ተኝታለች። ለምንበላው ራሱ እጅ አጥሮናል። እኔም ትምህርት መሄድ ትቻለሁኝ አለኝ።
ቅስሜ ተሰባበረ። ምን አለ ለእናቴ በላኩት ብሩን ብዬ ተጸጸትኩ። ከ20 ቀን በኋላ ደሞዝ ተቀብዬ እንደምልክላቸው ነግራቸው በለቅሶ ስልኩን ተዘጋ። ለፍቅር ግን አልነገርኩትም። ብቻዬን ቻልኩት። መኖሬን ትርጉም የሚሰጠው የሚመስለኝ ፍቅር ብቻ ነው። ሰሞኑን ግን እሱም የለም፣ ምንም እንደሆነ ሳይነግረኝ እንኳን ኦንላይን ላይ ከገባ ሳምንት ሆነው። ይባስ ህመም ፈጠረብኝ። የእናቴ ህመም፣ የፍቅር ናፍቆት እንቅልፍ ነሳኝ። መተከዝ፣ መጨነቅ፣ ማልቀስ ጀመርኩኝ። መዳሜ ግን ግድ የላትም፣ ብቻ ስራዋ ይሰራላት። ፍቅር በጠፋ በ18ኛ ቀኑ ጻፈልኝ። ፊቴ በራ። ለምን እንደጠፋ ስጠይቀው አሞት እንደሆነ ነገረኝ። ደግሞ የረሳው ፍቅር ከሴት ጋራ እየሳመችው የተነሳውን ፎቶ profile ኡን ስጎረጉር አግኝቼ ማናት ብለው የጓደኛ ፍቅረኛ እንደሆነች ነግሮኛል። ስለማፈቅረው ምንም ቢል አምነዋለሁ። ፍቅር የሐኪም ቤት ብር እንደጎደለበትና እንዲሰጠው እንደሚፈልግ በግልጽ ነገረኝ። ደነገጥኩኝ። ለእናቴ መላክ እንዳለብኝና እንደታመመችም ነገርኩት። ግን አኮረፈኝ። ብጽፍለትም አይመልስ። አሁን ልቤ ተከፈለ። ደግሜ ላጣው እንደሆነ ተሰማኝ። አፈቅረዋለሁ በጣም። ድሮ ወንድሜ ወንድ አውሬ በሚመስለኝ ጊዜ ቢያንስ ማፍቀርን እንደምችልና መፈቀር እንደምችል አሳይቶኛል፣ ተንከባክቦኛል። እናቴ ደግሞ እናትና እናቴ ናት። ለአባቴ ባልደርስም እንኳን እናቴን ማዳን ወንድሜን ማስተማር አለብኝ። ግራ ገባኝ፣ አለቀስኩ። ያለኝ ምርጫ ማልቀስ ነበር። ዛሬ ጠዋት መዳሜ ብሬን ስትሰጠኝ አንድ ነገር ነገረችኝ። እሱም በቅርብ አሜሪካ እንደሚሄዱ እኔን እናቷ ጋራ እንደምታረገኝ ነገረችኝ። እኔም የጊዜው ችግሬን እናቴንና ፍቅሬን እያሰብኩኝ ነገ የምልከውን ብር ተቀብያት ክፍሌ ገባው። ግራ መጋባቴ አብሮኝ አደረ። እንቅልፍ ለስሙ እንኳን ሳይዘኝ እንዳፈጠጥኩኝ ነጋ። ተነስቼም የዕለት ስራዬን ጀመርኩ። ደግነቱ እቤት ማንም ስለማይውል የተወሰነ ነጻነት ይሰማኛል። ሰዓቱ ይሮጣል፣ ፍቅር ግን የውሃ ሽታ ሆኖብኛል። ምን አለ ይቅርታ ባያረግልኝ፣ ምን አለ ደግሜ ባላገኘው፣ ምን አለ አረ ጭርሹኑ ባላውቀው። ሁሉንም ደግሜ ሳስበው እንደ አዲስ ሆዴ ብሰኝና ተንሰቅስቄ አለቅሳለሁ። ፈጣሪ የሚወደኝ አይመስለኝም፣ ጭርሱኑ የሚያውቀኝም አረ አልመስለኝ አለ ብሎኛል። ኡፍ ሁሌ በደልና ስቃይ ችግር የማያጣኝ ፍጡር ተመስገን የምልበት ቀን ናፈቀኝ። አሁን መዳሜ መጣች። ከስራ ጠርታኝም ተመልሳ መውጣት እንደምትፈልግ ነግራኝ ብሩን እንድትልክልኝ ነግሬያት ስለነበረ እንዲሰጣት ጠየቀችኝ። እኔም በእናቴና በፍቅር ልቤ ተከፍሎ ስጨነቅ ስለነበር ሳላስበው ድንጋጤ ወረረኝ። ግን ለእናቴ አደላሁ። ቢያንስ እናቴን ለአንድና ለአንድ ባይሆንም ባያናግረኝም ለፍቅር የሚቀጥለውን እልክለታለሁ። ምክንያቱም ፍቅር ጨካኝ ስላልሆነ ይቅርታ ያደርግልኛል ብዬ ራሴን አጽናናሁት። ብሩን ለእናቴ በላኩ በሳምንቱ ስደውልላት ምርቃቷ በደስታ እንባ፣ ንግግሯ ብቻ ሁለ ነገሯ ልብ ይነካል ነበር። በቃ ውስጤ ሲረካ ተሰማኝ። የራስን ደስታ ለሰው መስጠት ለካ ደስ ይላል። በደስታ አልቅሼ ቀና አልኩና ፈጣሪን የወደድከውን ልክ ነውና ይሆን አልኩት። ቀን ቀን እየወለደ ዛሬ ፍቅር የጠፋበት አንደኛ ወር ሞላው። ፎቶውን እያየሁ ብቻዬን አወራለሁ። አሁን በእርግጥ ፌስቡክ ላይ ብዙ ሰው ባቅም ማንም እድል ሰጥቼ አላወራም። ዛሬ ደግሞ የመዳም ባል ከነሱ ጋር አሜሪካ መሄድ እንዲችል ማድረግ እንደሚችል፣ እዛ ከሄድኩ ማለት ደግሞ በትንሽ ብር ግርድና ይቅርና እንደፈለኩ በነጻነት በጥሩ ክፍያ እንደፈለኩ መስራት እንደምችል ነገረኝ። ነገር ግን ይህንን የሚያደርግልኝ ከሱ ጋር የስጋ ግንኙነት ከፈጸምኩኝ ብቻ ነው። እኔ ግን እረ ጥንቅር ብሎ ይቅር ብዬ ጥሩ ምላሽ አልመለስኩለትም ነበር። አሁን ግን ሳስበው ከልጅነት እስከ አሁን እድሜ በብርም በነጻም የወንድ ገላዬን እንዳልተጫወተበት ይህ እድል ሳገኝ አሻፈረኝ ብል ለሰሚም ደስ አይልም አልኩና፣ ምክንያቱም የመኖር ትርጉም አልባ ስለሆነ ቢያንስ ለቤተሰብ ልኑር ብዬ ስለወሰንኩኝ ይህንን የትርምስምስ ሀሳብ ይዤ ልተኛ ስሰናዳ ፍቅር ደወለ። አላመንኩም። አፍጥጫ አየሁት። አዎ እሱ ነው። ልቤ እየመታ አነሳሁት። የኔ ውድ ኑንሻ አስጨነኩሽ አይደል እናቴ የሚል ንግግር ከፍቅር አንደበት መልስ አጣው። ፍቅር ግን ደግሞ እንዴት መጣ? የፍቅር ድምፅ ስሰማ እስከ ዛሬ ደስታ አልነበረም የተሰማኝ፣ ደንግጬ ነበር። ዝም አልኩት። ኑንሻዬ እንዳትቀየሚኝ ስሞትልሽ አለኝ። በፍጹም ፍቅር፣ እንዲያውም ባልከኝ ሰዓት ስላልደወልኩልህ እና ብሩን ስላላኩልህ እንዳታዝንብኝ አልኩት፣ እምባዬ እየተናነቀኝ። ፍቅር ግን ምንም እንዳልተቀየመኝና እንዲያውም በጣም እንደናፈኩት ነገረኝ። ስለማፈቅረው አምነዋለሁ። ለዛም የጠፋበትን ምክንያት እንኳን ሳላጣራ በዛው ተረሳሳ። ለእናቴ ብሩን መላኬ በተወሰነ ደስታ ሰጥቶኛል። እማዬ በእርግጠኝነት ታክማለች። ወንድሜንም እንደምንም ብዬ ትምህርቱን አስቀጥለዋለሁ። የዚህኛው ወር ደግሞ ግን ለፍቅር ነው መላክ የምፈልገው። ከፍቅር ጋር ደስ የሚል ጊዜ ማሳለፍ ጀመር። ልክ በአካል ፍቅረኛሞች የነበርን ጊዜ የሚሰጠኝን ፍቅር መስጠት ቀጠለ። ደስ አለኝ። ስራው ምንም አይታወቀኝም። ማታ ከፍቅር ጋር የምናወራበት ጊዜ እጅግ ይናፍቀኛል። ዛሬ ደግሞ እንደ ሰሞኑ ቀን ላይ መዳሜ በሌለችበት ከፍቅረኛዬ ጋር ብዙ አወራንና ለማታ ቀጠሮ ይዘን ተለያየን። በቀጠሮ መሰረት ማታ ላይ ስራ ጨርሼ ልክ መተኛዬ ሲደርስ መዳሜ እንደምታመሽ ነግራ ወጣች። ልጆቹም ተኙ። እኔና የመዳም ባል ብቻ ቀረን። ከዛም ቶሎ ያዝረከረከችውን ልብስ አጣጥፌ ወደ ክፍል ለመግባት ስታደፍ ሰውየው መጣ። የነገርኩሽን ምን አሰብሽ አለኝ። ከግዝፈቱ ጋራ የድምፁ ውፍረት እጅግ ያስፈራኛል። ዝም አልኩት። ከዛ እጁን ወደ ደረቴ አካባቢ እየላከ እንዲያመልጥሽ አልፈልግም፣ ሚስቴን እያሳመንኳት ነው አለኝ። ሰውነቴን ውርር ሲያረገኝ ተሰማኝና እጁን ወደ ደረቴ አካባቢ እየላከ እንዳያመልጥሽ አልፈልግም፣ ሚስቴን እያሳመንኳት ነው አለኝ። ሰውነቴ ውርር ሲያረገኝ ተሰማኝና እጁን ከገላዬ ላይ አንስቼ ነገ እነግርሃለሁ ብዬው እየሮጥኩ ወደ ክፍሌ ገባው። በዛው በደነገጠው ስሜቴ ስልኬን አነሳሁትና ፍቅር ደውሎ ሲያጣኝ መልእክት ልኮልኝ አገኘሁት። ወዲያውኑ ደወልኩለት። ሰላምታ ከተለዋወጥን በኋላ ቪዲዮ እንድናወራ ጠየቀኝ። ከሱ በላይ እኔን ደስ አለኝና ተስማማው። ከዛ በቪዲዮ ማውራት ቀጠልን። ፍቅር ግን ከወትሮው ተለየብኝ። ድሮ በአካል እንኳን ስለ ክብሬ ይሟገት የነበረ ልጅ ዛሬ ከንፈሮችሽ ናፈቁኝ፣ እስቲ ከላይ ያረግሽውን አውልቂ ኑንዬ አሳይኝ እያለ ብቻ ገላዬን አንድ በአንድ ማሞጋገስ ስሜት ቀስቃሽ ቃል መጠቀም ጀመረ። የፍቅር ሁኔታ አላምሪ ሲለኝ ፍቅር ወደ ሌላ ነገር እንዳትገባ ተወደኝ የለ ስመጣ ይደርሳል አልኩት። ፍቅር ግን ቀድሞም ነገር አስቦ ነበር ለካ። ምን ክብር አለሽ በገንዘብ ጨርሰሽው የለገላሽን ሽጠሽ አለኝ። በህይወቴ እንደዛ አይነት ድንጋጤ እስካሁንም አልገጠመኝም። ፍቅርን ባልጠበቅኩት ሰዓትና ሁኔታ የማላውቀው ያህል ስሜት ተሰማኝ። ከውስጥ ያዘንኩኝ፣ ምንም ለመመለስ አቅም አጣሁ። በእርግጥ ልክ ነው፣ እኔ የወረድኩ ሴት ነኝ። ግን ለእኔ ይሄን ከማፈቅረውና ያፈቅረኛል ብዬ ከማስበው ሰው መስማት ያማል። እንደዛው ዝም አልኩ። ስልኩ ዘጋሁበት። ማልቀስ መጮህ አማረኝ፣ ግን አልቻልኩም። እምባዬ ዋጥ አድርጌ መልእክት ላኩለት። ይህን ንግግር ካንተ አንደበት አልጠበቅኩም።
ነበር። ባፈቅርህም ምንም ደግሞ ንግግርህ እውነት ቢኖረውም የሰው ልጅ ካለ ምክንያት ወደዛ ህይወት እንደማይገባ የሚያስተውል ጭንቅላት ቢኖርህ መልካም ነበረ። የልቤን ማፍቀር እንደምችል ስላስተማርከኝና በፊት ስለሰጠኝ ፍቅር ከልቤ አመሰግናለሁ። ክብር ያላት የምታፈቅርና የምታፈቅራት ሴት ፈጣሪ ይስጥህ አልኩት። በቃ አሁን ተስፋ ቆርጫለሁ። ፍቅር አያፈቅረኝም። ብር ሲያስልከኝ የነበረው ለበቀል ነው። ፍቅር ጠልቶኛል። ፍቅር ከወሰደው ገንዘብ ይልቅ በቃላቶቹ ልቤን አደማው። ከፌስቡክ የወጣው ሳምንታት ሆነኝ። ደግሜ ፍቅርን ሳስብ እንደ አዲስ ያንገሸግሸኛል። አልጠላሁትም። ለዚህም እስኪቆርጥልኝ ስለሱ ላለማሰብ ቢጽፍልኝም ላለማየት ፌስቡክን የዘጋሁት። በህይወቴ አንድ መልካም ሰው አቅ ነበረ። እሱም ፍቅር ነበረ። ግን ምን ዋጋ አለው? ባለፈው ማንነቴ አርክሶ ጣለኝ። አሁን አሜሪካ የምገባበትን መንገድ ብቻ ነው የምፈልገው። እሱም የመዳም ባል የሰጠኝን አማራጭ የሌለው ምርጫ መጠየቅ፣ ከሰው ሀገር ሰው ሊያውም ከትልቅ ሰው ጋራ በድብቅ ሴትነቴን፣ ክብሬን፣ ገላዬን መስዋዕት ማቅረብ። ዛሬ ደግሞ እቤት ተቀምጠው ሲያወሩ ድንገት አንድ ንግግር ትኩረቴን ሳበው። እሱም ለምን ከእኛ ጋር አሜሪካ አንወስዳትም ሲላት ግን መልሷ በፍጹም አይሆንም የሚል ነበር። አንድ ሀሳብ መጣልኝ። መዳሜ እቤት የለችም ነበር። ለጉዟቸው የሚረዳቸውን ጉዳይ ለማስፈጸም ወጥታ ሳለ ሰውየው ወደ እኔ መጣ። አልጋ እያነጠፍኩ ነበረ እና ያልኩሽ ምን አሰብሽ አለኝ። ሚስትህ እንዲሄድ ፈቅዳለች ብዬ ስጠይቀው አዎ አንቺ ብቻ እሺ በይ አለኝ። ከዛ ምንም እንዳልሰማ ሀሳቡ መስማማቴን ገለጽኩና ነገ ማታ አልኩት። የውሎዬ ነገር አይወራ የስልችት ኑሮ ስለሆነብኝ በተነጋገርነው መሰረት የመዳም ባል የሚስቱን እግር ጠብቆ እኔ ጋር ሊልከሰከስ መጣ። እኔም በሩን ከፈትኩለት። ገና በጥድፊያ ልብሱን አውልቆ የኔንም ማውለቅ ሰውነቴን ማሻሸት ጀመረ። ወንድ ልጅ እንደዚህ ቀፎኝ አያውቅም። ግን አላማ ስላለኝ ዝም ብዬ የሚያደርገኝን መተግበር ቀጠልኩኝ። ቀድሜ ስልኬን ደብቄም ጥሩ ቦታ ላይ ቪዲዮ እንዲቀርጽ አዘጋጅቸዋለሁ። የሰውየውን እጆች ሰውነቴ እያዳረሱት ነው። እፍ እንዴት ይቀፋል! ባለፈው ህይወቴ በግድም ለገንዘብም ስል ከብዙ ወንዶች ጋር ብዙ አሳልፌያለሁ። ነገር ግን ዛሬ ሌላ መዓት የወረደብኝ ያህል ነው የተሰማኝ። በቃ ይዘገንናል፣ ይቀፋል። ግን የምፈልገውን ለማሳካት መቋቋም ነበረብኝ። ሰውየው ስሜት መቆጣጠር ተሳነው። እናም መፍራትም ጀመርኩኝ። ከልቤ ፈጣሪን እየተማጸንኩኝ የምፈልገውን ያህል ሰውየውን ከሄደልኝ በኋላ በቃ ብዬ ገፈተርኩት። ደነገጠ። በስሜቱ ተውጦ የኔ ጣፋጭ ገና እኮ ምንም አላረግንም አለኝ። እርቃኑን ሰውየው ነጭ ሰይጣን መሰለኝ። ወደ ኋላዬ እየሸሸ እየሸሸሁ ምንም ማድረግ አልፈልግም፣ ሀሳቤን ቀይሬያለሁ አልኩት። ደመነብስ ሆኛለሁ። ሰውየው ግራ ገብቶ ትንሽ ቆም ብሎ አየኝና አይዞሽ አትፍሪ እያለ ተጠጋኝ። አሁን ያለኝ ኃይል ተጠቅሜ ሰውየውን ከቤት ማስወጣት አለብኝ። ምክንያቱም ስሜቱ ስለተቆጣጠረው ሊደፍረኝ ይችላል። እጮሃለሁ፣ ልጆች ከተነሱ የሚፈጠረውን አስብ አልኩት። እሰይ አሁን ፈራ። እርቃኑን ቆሞ ለመነኝ። ገገምኩኝ። አማራጭ ስላጣ ልብሱን ለብሶ ወጣ። ወዲያውኑ ስልኬ ከነበረበት አነሳው። እያንዳንዱን ነገር ቀርጾልኛል ብዬ እንደ ፊልም አይቼ ፈገግ አልኩኝ። እሰራለታለሁ። እሱ ሚስቱ እንደማይሆን ነግራው በውሸት ሊጠቀምብኝ ነበር። ግን ፈጣሪ ታላቅ ነው። መንገድን ሁሉ እሱ ያስተካክላል። አሁን ለዚህ ሰውዬ ይሄን ቪዲዮ አሳየውና ወይ ጥሩ ገንዘብ እንዲሰጠኝ አሊያም የአሜሪካ እንድገባ እንዳደርግልኝ ማስፈራራት ጀምራለሁ። እምቢ ካለ ደግሞ ለሚስቱ እንደማሳያት እነግረዋለሁ።
ምናልባት ስልኬን ቢቀማኝ ብዬ memory ላይ ኮፒ አድርጌ memory ን ደበቅኩት። ዛሬ ፍርሃትና መረበሼ ለቆኛል። ፌስቡኬን ከፍቼ ተመለከትኩና ፍቅር ብዙ መልእክት ልኮልኛል። ግን አንዱንም ከፍቼ ለማየት አልሞከርኩም። ደግሜ ለፍቅር ምኔንም አልሰጥም። ለነገሩ ምንስ ቀረኝና ሁለመናዬ ረክሶ ልቤ አድምቶ ጥሎኝ የለ። ብቻ አንዳንድ እንዲውለው በስልክ ያወኳቸውን ጓደኞቼ ሰላም ብዬ ብቻ ተመልሼ ወጣሁ። መሼ ነጋ። ሶስተኛ ቀን ሆነኝ ከሰውየው ጋር ያ ከተፈጠረ። እናም ከዛ ደግሞ ሊጠይቀኝ መጣ። ጥሩ አጋጣሚ ነበር። ዋትሳፕ ላይ ቪዲዮ ልክልሃለሁ፣ ማንም ሳያይህ እየው አልኩት። ትንሽ የተደናገረ ይመስላል። እንዳልኩትም ላኩለት ከድምፅ መልእክት ጋር አብሬ፣ ይሄውልህ አሁን ይህንን ነገር ለሚስትህ ላሳያት ስለምችል አልፈራህም። ምንም ካንተ አልፈልግም፣ ግን ሚስትህ መዳምን አሳምነህ አብሬያቸው አሜሪካ እንድሄድ አድርግ አልኩት። አሁን ነገሮች እንደምፈልገው መሆን ጀመሩልኝ። ሰውየው ፈራኝ። በእርግጥ መፍራቱ ግድ ነው። ምክንያቱም በዚህ ሀገር ሚስቶችን በጣም ይፈራሉ። ግን እኮ አሳያት ቢለኝ አላሳያትም። ምክንያቱም እፈራለሁ። በእርግጠኝነት ከባሏ በፊት ትገለኛለች። ግን በአሁን ሰዓት ሞት ለእኔ ብርቅ አይደለም፣ ይልቅ ግልግል ነው ከዚህ ዓለም ስቃይ። በዚህ መሃል እናቴ ጋር ደወልኩ። ገንዘብም ልኬ ስለነበር ነው የደወልኩት። ግን ሌላ ደግሞ ክፉ ዜና፣ እናቴ በጠና ታማለች። እናም ከቻልኩ ሀገር መግባት እንዳለብኝ ተነገረኝ። በማልቀስ እንባ ቢያልቅ ያን ቀን ነበር የምጨርሰው ነበር። እናቴ አምላኬ እንዲያቆይልኝ ለመንኩት። ወንድሜ ብቻውን እናቴን እያስታመመ ነው። ከገንዘቡ ይልቅ ዓይንሽ ልየው ብላ እናቴ እያቃሰተች ተማጸነችኝ። ግን እሺ ብላትም እዚህ የጀመርኩት ጣጣ ስላለ እንደማልሄድ አውቀዋለሁ። ብሄድም ህማማን አይቼ ከማዘንና ከማልቀስ ውጭ ምንም አላረግላትም። ይልቅ የሚጠቅማት መታከሚያ ገንዘብ በቂ ብልክ እንጂ ብቻዬን እንደ እብድ አወራለሁ። ለእናቴ ግን ነገሮችን አመቻችቼ በዚህ ወር እመጣለሁ ብያት ነው ስልኩን የዘጋሁት። ታዲያ እዚህ ምድር ላይ እንደኔ ማን እድለቢስ አለ? ፈጣሪ ረሳኝ እስኪመስለኝ ሁሌም ችግር አያጣኝም። ከፍቅረኛዬ ፍቅረኛ አላደለኝ፣ ከዘመድ ዘመድ አላገኘው፣ አባቴ ሞት ነጠቀኝ፣ አሁን ደግሞ እናቴን ሊነጥቀኝ ነው። አነባለሁ፣ አለቀስኩ። ግን ማልቀስ ምንም አይለውጥም። የሚለውጥ ቢሆን ያኔ ድሮ ያለቀስኩት ይበቃኝ ነበር። በዚህ መሀል ሁኜ የአሜሪካ ጉዞ ትኬት ከሴትዮዬ ከመዳሜ እጅ ተሰጠኝ። እንዴት እንዳሳምናት ፈጣሪ ይወቅ። የደስታ ጭላንጭል ታየኝ። እናቴን ለአምላክ የሰጠው አሜሪካ መግባት ግድ እንዳለብኝ ተሰማኝ። መሽቶ ክፍሌ ገብቼ ፌስቡክ ከፈትኩኝ። ግን ፍቅርን ለማየት አልነበረም። እንደ አንዳንድ አዲስ መረጃ ካለ ብዬ ነበር። ቢሆንም ግን ሳላስበው የፍቅር መልእክት ማንበብ ጀመርኩ። ይቅርታና ልመና ይበዛበታል። አልቅሶ የድምፅ መልእክት ልኮልኛል። አሳዘነኝ። ግን አሜሪካ ሊሄድ እንደሆነና ዳግም መገናኘት እንደማልችል ሳላስበው ነገርኩት። እሱም ለካ ለዛ ነው ይሄንን ዓይንህን ላፈር ያልሽኝ አለ። ደነገጥኩኝ። ግን መልስ ሳልክለት ወጣው። ይህንን እያረኩኝ የመዳን ባል መጣ። ያስፈራ ነበር። ደንግጬ ቆምኩና ምን እንደፈለገ እየተርበተበትኩ ጠየኩት። መሄድሽ ካልቀረ ግንኙነት ማድረግ አለብሽ ብሎ በተቆጣ ድምፁ ሰውየው የመዳም ባል እደፍርሻለሁ ብሎ ከተናገረባት ደቂቃ ጀምሮ ደንዝዤ ለደቂቃዎች ቆምኩኝ። ከዚያም ግን ራሴን እንደምንም ማደፋፈር አለብኝ ብዬ አሰብኩና ሰውየውን እስቲ ተጠጋኝና ሞክር፣ ኢንተርኔት ላይ አሰራጨዋለሁ አልኩት። ደስ የሚለው ይፈራል።
እየዛተና ብቻውን እያጉረመረመ ወደ ሳሎን ተመለሰ። እኔም ተኛሁ። ተመስገን፣ ነገ ሌላ ጉዞ ወደ አሜሪካ አደርጋለሁ። ከዛ በፊት የነበረኝን ብር ለእናቴ ዛሬ ላኩላትና በዛም ደወልኩ። እናቴ ከበቀደሙ ይልቅ ዛሬ ድምጿ ይሻላል፣ ትንሽ እንድትሻላት ታስታውቃለች። እናም ትንሽ ጭንቀቴ ቀለል አለኝ። ከዚያም ለወንድሜ እናቴን እንዲጠብቃት በደንብ አደራ ሰጥቼው አሜሪካ ልሄድ እንደሆነ ነግሬው ደስ ብሎት እሱም ስልኩን ዘጋሁት። የፍቅር ነገር አልቆርጥልሽ ቢለኝም ባለፈው ማንነቴ ስለሚያፍርብኝ ደግሜ እንደማላገኘው ወስኛለሁ። ግን በሀሳቤ ሁሌ ጣልቃ እየገባ ስለሱ ማሰብና ማፍቀር የማቆም ተስኖኛል። በቃ ባላገኘው ልጠላው ግን አቅም አጣው። እሱም ስልኬን በከፈኩ ቁጥር መልእክት ሳይልክልኝ አይውልም። ተጸጽቶ ይሆናል ብዬ ባላምንም ሲለምነኝ ግን ያሳዝነኛል። ዛሬ እሁድ ነው፣ ልደቴም ነው። አሜሪካ ከገባሁ ድፍን 2 ወር ሞላኝ። አሁን ሁሉም ሰላም ነው። ቤተሰብንም በፈለኩ ሰዓት አወራለሁ። ፈጣሪ ከፈቀደ ደግሞ እናቴን ደህና ሆስፒታል አሳክማታለሁ ብያለሁ። የፍቅር ነገር ግን ውሳኔ ላይ መድረስ ስላልቻልኩኝ እንዲያው እያፈቀርኩት እኖራለሁ። ህይወት ግን ይቀጥላል። ኢንሻአላህ። ውድና የተከበራችሁ የቻናል ቤተሰቦች ስለ ፍቅሬ እዚህ ጋ ያበቃል። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንድታበረታቱኝ እጠይቃለሁ። ኢንሻአላህ በቀጣይ ቪዲዮ በሌላ ታሪክ እንመጣለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።